ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ቆዩ። የሪያድ የኢትዮጵያ ኤምባሲ የተላለፈ መልእክት ነው የማስደምጣችሁ ክቡራት አድማጮች። በቅድሚያም የሳውዲ አረቢያ የጸጥታ አካላት በሪያድ ከተማ መንፎሃ በሚባል ሰፈር ያለ መኖሪያና ያለ ስራ ፈቃድ የሚንቀሳቀሱ የውጭ ሀገር ዜጎችን በቁጥጥር ስር እያዋሉ እንደሚገኙ ጠቁመዋል። ከዚህም ጋር ተያይዞ እንግዲህ አብዛኛውን ደግሞ በኢትዮጵያን ዜጎች ላይ ያነጣጠረ እንደሆነ ነው እንግዲህ የኢትዮጵያ ኤምባሲ ከሪያድ ያስተላለፈው መልእክት ማለት ነው። ከዚህም ጋር ተያይዞ ይህንን ተከትሎ ማለት ነው ኤምባሲው በ June 15 2020 ሌሊት በዚህ ፍተሻ ዙሪያ ላይ ከሚመለከታቸው የሳውዲ አረቢያ ውጭ ጉዳይ ሚኒስቴርና በሪያድ የመንፎ አካባቢ ፖሊስ መምሪያ ኃላፊዎች ጋር በመነጋገር በአፋጣኝ አላግባብ የተያዙና ሕጋዊ የመኖሪያ ፈቃድ ያላቸውን ዜጎች ከ60 በላይ ዜጎች እንዲፈቱም አድርጓል። ምንም እንኳ ኤምባሲው ህጋዊ የመኖሪያ ወይም ደግሞ የስራ ፈቃድ ያላቸው ዜጎች አላግባብ እንዳይታሰሩና እንዳይንገላቱ ያደረገ ቢሆንም በቀጣይም እንዲህ አይነት ሁኔታ በዜጎቻችን ላይ ሊፈጠር እንደሚችል መረጃዎችን ጠቁሟል ማለት ነው። የሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር ኢቃማቸው ወይም ደግሞ ሁሩብ የሌለበት ወይም ከስራ ቦታቸው ጠፍተው ክስ ያልተመሰረተባቸውና የቤት ሰራተኛ ያልሆኑ ኢትዮጵያውያን ዜጎች ከሳውዲ አረቢያ ለመውጣት የመውጫ ቪዛ ወይም ደግሞ ሁሩጅ ነህያ ለማግኘት የሚያቀርቡትን ጥያቄ ለማስተናገድ ዝግጁ መሆኑንም ጠቅሷል። ስለሆነም ላይ የተጠቀሰውን መስፈርት የምታሟሉ ዜጎች መሄድ እንደምትችሉ ነው እንግዲህ መረጃዎቹ እየወጡ የሚገኙት። ነገር ግን የበረራን ሁኔታ በሚመለከት ለጊዜው የወጣ መረጃ የለም። ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ወደ ኤርትራ ተጉዘዋል። እንግዲህ ወደ ኤርትራ የተጓዙበትም ምክንያት በበርካታ የስራ ጉዳዮች እንደሚወያዩ ነው እንግዲህ መረጃዎቹ እየወጡ የሚገኙት። ጠቅላይ ሚኒስትሩ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር ውይይት ለማድረግ ወደ አስመራ መጓዛቸው ተሰምቷል። ይህም ደግሞ መሪዎቹ በሁለት ሀገራት ጉዳዮች ላይ ቀጠናዊ ትብብሮችን በማጠናከር ላይ ያተኮረ ውይይት እንደሚያደርጉም አቶ የማነ በትዊተር ገጻቸው ላይ አስፍረዋል ማለት ነው። የኤርትራው የማስታወቂያ ሚኒስቴር ናቸው። ከዚህም ጋር ተያይዞ እንግዲህ ጠቅላይ ሚኒስትር አብይ አስመራ ዓለም አቀፍ አየር ማረፊያ ሲደርሱ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ ከቀዳማዊት እመቤት ዝናሽ ታያቸው ጋር፣ ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታደሰ ጫፎና ከቀድሞ በኤርትራ የኢትዮጵያ አምባሳደር አሁን ደግሞ የውጭ ጉዳይ ሚኒስቴር ባለስልጣን ከሆኑት ከአቶ ሬድዋን ሁሴን ጋር ነው እንግዲህ ወደ አስመራ የሄዱት። እንግዲህ በአስመራ ቆይታቸው በርካታ ውይይቶችን እንደሚያደርጉ ነው የሚጠበቀው። ቀጥታ ከዛ እንግዲህ እንደተመለሱ በምን አይነት ጉዳዩን እንደተወያዩ መረጃዎችን አጣርተን ወደ እናንተ የምናቀርብ ይሆናል። ከዚህ ጋር ተያይዞ ክቡራት አድማጮች፣ የሀጫሉ ሁንዴሳን ግድያ ተከትሎ ከአቶ በቀለ ገርባና ከጀዋር መሐመድ ጋር በቁጥጥር ስር ከዋሉት መካከል የአቶ በቀለ ገርባ የቤተሰብ አባላት ይገኙበታል። ከነዚህ መካከል አንዷ የአቶ በቀለ ገርባ ልጅ ቦንቱ በቀለ ነች። እንግዲህ ቦንቱ ከ2 ሳምንት ከእስር በኋላ ባሳለፍነው ሐሙስ ተለቃለች ማለት ነው። የተቃዋሚ ፓርቲ አመራር ልጅ በመሆኔ ብቻ መታሰርና መንገላታት የለብኝም የሚል መልእክቶችን እያሰራጨች ትገኛለች ማለት ነው። ሌላው ክቡራት አድማጮች፣ ድንበር የለሽ የሐኪሞች ቡድን MSF የሚባል ወይም ደግሞ Médecins Sans Frontières የሚባል በሊባኖስ ማለት ነው የሚገኘው የማስተባበሪያ ጽሕፈት ቤት የሕክምና እርዳታ የሚፈልጉ ማንኛውም ኢትዮጵያዊ በዋትሳፕ ቁጥር መደወል እንደሚችሉ አስታውቋል። ይህም የዋትሳፕ ቁጥር ማለት ነው 81 368 7፣ ደግሞ አለው 81 368 7 በመደወል እንደሚችሉ እንግዲህ እያስታወቁ ነው። በመሆኑም ጭንቀትና ከአእምሮ ጋር የተያያዙ ችግሮች ካለቦት ወይም ደግሞ ያለበት ኢትዮጵያዊ ለመርዳት ካስፈልገዎት በተቋሙ በዋትሳፕ ቁጥር በ81 368 7 በመደወል አገልግሎትን ማግኘት እንደሚችሉ እያስታወቀ ይገኛል። እንግዲህ በርካታ ጭንቀቶችን ወይም ደግሞ አላስፈላጊ የሆኑ ድብርቶችን ከሐኪሞች የሚሰጥ ነው። ቀጥታ በዚህ በዋትሳፕ group በርካታ መረጃዎችን ማግኘት ይቻላል። በተለይ ደግሞ የጭንቀት ምናምን ነገር ያለባችሁ ሰዎች በዚህ ቁጥር ቀጥታ በዋትሳፕ group ነው። እንግዲህ ይሄ የድንበር የለሽ የሐኪሞች ቡድን ይባላል። ድንበር የለሽ የሐኪሞች ቡድን ነው። ዓለም አቀፋዊ ነው። ቀጥታ በዚህ ገብታችሁ በርካታ መረጃዎችን እንደምታገኙ ጠቁመዋል ማለት ነው።
የሊባኖስ መንግስት የሰራተኛ ሚኒስቴርና ሰራተኞች ችግር ሲያጋጥማቸው ወይም ደግሞ ቅሬታቸውን ካሏቸው በ1741 የስልክ መስመር መደወል የሚችሉ መሆኑን አስታውቋል። በሊባኖስ ወይም ደግሞ በቤሩት የምትገኙ ማለት ነው። በሀገር ሊባኖስ ወይም በቤሩት የምትገኙ ኢትዮጵያውያን በ1741 የስልክ መስመር በመደወል ቅሬታችሁን ማሰማት ትችላላችሁ። ከአሰሪዎቻችሁ ጋር አንዳንድ ግጭቶች ወይም ደግሞ አለመግባባት ከተፈጠረ ማለት ነው። በዚህ ቁጥር 1741 የስልክ መስመር በመደወል ቅሬታችሁን እንድታሰሙ መረጃዎችን አውጥተዋል። ስለዚህ ዜጎች ማንኛውም አይነት የሚያጋጥማችሁን ቅሬታዎችና በደሎች በ1741 በመደወል ሪፖርት እንድታደርጉ ነው እንግዲህ የሊባኖስ የኢትዮጵያ ቆንስላ ጽሕፈት ቤት ነው ይሄን መረጃ ያወጣው ማለት ነው። በስተመጨረሻ ክቡራት አድማጮች፣ በዓለማችን በ24 ሰዓት ውስጥ በኮሮና ቫይረስ የተያዙ ሰዎች ቁጥር በ260 ሺህ መጨመሩን ነው እንግዲህ የዓለም ጤና ድርጅት አስታወቀው። ይህም ወረርሽኙ ከጀመረ አንስቶ በአንድ ቀን ውስጥ የተመዘገበው ከፍተኛ ቁጥር ሲል ገልጾታል። እንደ ዓለም የጤና ድርጅት ከሆነ በአንድ ቀን በቫይረሱ የሚያዙ ሰዎች ቁጥር ሩብ ሚሊዮን ሲሻገር ለመጀመሪያ ጊዜ መሆኑም ታውቋል። ቁጥሩ በከፍተኛ ሁኔታ የጨመረባቸው አገራትም አሜሪካ፣ ብራዚል፣ ህንድና ደቡብ አፍሪካ መሆናቸው ተገልጿል። በዓለማችን በወረርሽኙ ሳቢያ የሚሞቱ ሰዎች ቁጥር ደግሞ በ7360 የጨመረ ሲሆን ይህም ደግሞ ከግንቦት ወር መጀመሪያ ወዲህ ከፍተኛ ቁጥር ሆኖ ተመዝግቧል ነው እንግዲህ እንደ የዓለም ጤና ድርጅት እንደዘገበው ከሆነ ማለት ነው። ከዚህም ጋር ተያይዞ እንግዲህ ክቡራት አድማጮች፣ እንደ ጆሃንስ ሆፕኪንስ ዩኒቨርሲቲ መረጃ ቅዳሜ ዕለት በአጠቃላይ በዓለማችን በቫይረሱ የተያዙ ሰዎች ቁጥር ከ14 ሚሊዮን የተሻገረ ሲሆን ከ600 ሺህ በላይ ደግሞ ሰዎች እንግዲህ ከበሽታው ጋር በተያያዘ ማለት ነው ህይወታቸው ማለፉ ተሰምቷል። ክቡራት አድማጮች፣ የያዝኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በያላችሁበት መልካም ጊዜ።